ተመልካቾች፣ ይህ የምትመለከቱት ወንዝ በጋምቤላ ክልል የጋምቤላ ከተማን አቋርጦ ወደ ሱዳን የሚያርፍ የባሮ ወንዝ ነው። የባሮ ወንዝ እንግዲህ ኢትዮጵያ ወደብ ባልነበራት ጊዜ በአፄ ምኒልክ ዘመነ መንግስት ማለት ነው ለወደብ አገልግሎት ከሱዳን ወደ ኢትዮጵያ የሚገቡ የገቢና የወጪ ምርቶች በዚሁ በጋምቤላ ወደብ ነበር አገልግሎት የሚሰጡት። እንግዲህ በርካታ መርከቦች በርካታ እቃዎችን ጭነው ወደ ኢትዮጵያ የሚገቡት እንደዚሁም ደግሞ ከኢትዮጵያም የሚወጡት ከዚሁ ስፍራ እንደሆነ ነው እንግዲህ ከባህልና ቱሪዝም ሚኒስቴር ያገኘነው መረጃ የሚያመለክተው። የጋምቤላ ከተማም ይህን የድሮ ወደብን መሰረት አድርጋ እንደተቋቋመች ይነገርላታል።
ጋምቤላ አንዱ ወደብ መርቶ ብዙ ስራ አገልግሎት ሲሰጥ ነበር ማለት ነው። አሁን ዛሬ በተለያዩ ምክንያቶች ንግዱ ማን ነው የወደብ አገልግሎት ቢቆም እንኳን እድሉም አልጠፋም። ቢሰራበት በተለይ ክረምት አሁንም አገልግሎት መስጠት ይቻላል ማለት ነው። ስለዚህ ይህቺ አሁን ጀኔናም ወይም የባራው ወንዝ የትራንስፖርት አገልግሎት የመስጠት አቅም አለ ማለት ነው።
ከባሮ ብዙ ነገር እንደምናገኘው እንግዲህ አንደኛ እዚች ከተማ ላይ ያለው አካባቢ ማህበረሰብ አንዳንድ በበጋ ወቅት ለሻወር ለምኑ የሚጠቀሙበት እንትና አለ። ከሱ ባሻገር ለኛ ብዙ ስራ እድል ፈጥሮልናል። አንደኛ የአሳ ምርት ከባሮ የምናገኝበት ሁኔታዎች አሉት። የኛ ማህበራውን ብዙ አጠቁሮ የሚሰራው አሳ ምርቱን ከየባሮ ያሻገር ነው እንትን የምናደርግበት ሁኔታ ነው። እሱ ብቻ ሳይሆን እዚህ ክልል ውስጥ ብቻ ሳይሆን ለመሀል ክልሎች የምናቀፋፈሉበት ሁኔታዎች አሉ። Include አዲስ አበባ ማለት ነው።
በቀን ያው እንደ ገበያ ነው። እዚህ ለችርቻሮ ከሆነ እስከ 50 40 ኪሎ ግራም ይሸጣል። በየሆቴሎች ኢትዮጵያ ሆቴል አለ፣ ግራንድ አለ። እዚህ በየሆቴሎች ደግሞ የተወሰነ እናከፋፍላለን። በአጠቃላይ ቢያንስ እስከ 100 ኪሎ በቀን። እነሱም አሁን አጥማጆችም በማህበር ስለሚሰሩ ጥቅም ያገኛሉ። ብዙ ሆኖ ነው የሚሰሩት። ብዙ ምርት ነው የሚያወጡት። አንዴ ሲያወጡ ደህና ጥቅም ነው እንትን የሚሉት። እነሱም ይጠቀማሉ፣ እኛም እንጠቀማለን።
አንዳንድ እስከ 200 ምናምን kg በቀን እናገኘዋለን። ከ200 ኪሎ ግራም በላይ አንዳንድ የምናገኝበት ሁኔታዎች አሉ። አንዳንዶቹ ደግሞ እነሱ የኛ በየቀበሌ ያደራጅናቸው አሸጋሪዎች አሳ የሚያሸግሩልን ደቅሞ ስራ የማይገቡበት ሰዓት አንዳንድ የምናጣበት ሁኔታ አለ። የኛ የነበረን ካፒታል 10 ሺህ ነበር። በአሁኑ ሰዓት በእኛውን account ውስጥ ከሩብ ሚሊዮን በላይ እንትን አለን፣ ካፒታል አለን።
ይህንን ለብዙ አገልግሎት መስጠት የሚችል ወንዝ ነው። ደግነቱ ወንዙ ከተማ ሰንጥቆ ነው የሄደው። ግራና ቀኝ እንደምታይ በዚህም ከተማ ነው፣ እዚህም ከተማ ነው እና አሁን ውጭ ሀገር እንደምናየው ብዙ ጊዜም እንደዚህ አይነት በውሃ የተከፋፈለ ከተማዎች በቃ ተጨማሪም ውሃ ራሱ ተጨማሪም ለከተማው ውበት የሚሰጥም አለ። ተጨማሪ ውበት ይሰጠዋል ለከተማው።
አሁን ጋምቤላ ብዙ ስራ ቢሰራ ያው ያሉ ክልል ወጣቶች በሙሉ ይለወጣሉ። አካባቢ ያለው ሀብት ማለት ነው። ለምሳሌ የአሳ ሀብቱ እንደ ስራ የክልሉ መንግስት እንደ ስራ ክልሉ ወጣት እለወጥበታለሁ ቢሉት ራሳቸው በአመቱም የአንዳንዱ ወጣት ራሱ በራሱ የሚተዳደርበት ሁኔታ ይፈጥራል። አሁን አሳውን እንደ ትልቁ እንትን አልተወሰደም። እዚህ ጋምቤላ ውስጥ almost የተወሰነ ግለሰቦች ናቸው እንትን ያደርጉ ተረድቶ እየሰሩበት ያሉት። ግን ለአካባቢ ማህበረሰብ ወይ ለክልሉ ወጣቶች ላስተላልፍ ፈልጉ መልእክት ከዚህ በኋላ እንደኛ ሰርቶ ራሳቸው ቢለወጡ ደስ ይለኛል። ለምን አሁን ዝም ብሎ ከመንግስት ስራ ከሚጠበቁት እያንዳንዱ ስራ ፈጥሮት ቤተሰቡ ይለወጣ ራሱን ጥሩ ደረጃ ያደርሳል የሚል መልእክት ላስተላልፍ ፈልገዋለሁ።
ውሃ ውስጥ እዚህ ራሱ እዛው ውሃ ውስጥ በክረምትም በጀልባውም በምንም ምንም የተለያዩ አገልግሎት መስጠት ይቻላል። ለመዝናኛ ማለት ልክ ሀይቆች ላይ እንደሚደረግ እንደ አሁን ጣናም ሀይቅ ላይ የተለያዩ አገልግሎት ይሰጣል። ለመዝናኛው እዛ ጀልባዎችም እዛው ይሰጣል እንትን ይደረጋል። ባህሩ ደግሞ አሁን በክረምትም እዚህ አካባቢ ለእነዚህ አይነት አገልግሎት መስጠት ይቻላል ማለት ለመዝናኛው፣ ለቱሪዝም፣ ለሌላው ሌላ አገልግሎት መስጠት ይቻላል እና ውበት አለ።
ስለዚህ አሁን የቀረው ያለው ነገር ቢኖር ምናልባት ኢንቨስትመንት ነው። ኢንቨስትመንት ይጠይቃል። ባለሀብቶች መሳብ አለብን። ባለሀብቶች እዚህ አካባቢ ፍላጎት እንዲኖር invest እንዲያደርጉ በመንግስት በኩል attract ማድረግ ያስፈልጋል። ይሄ ከተሰራው I think ጋምቤላው ከሌላ ከተማው የተሻለ መሆን እድል አለ፣ መሆን ይችላል የሚል ሀሳብ ነው ያለው።